ማህሌት እንጀራ ልጇ ጋር ምሳሌ ጋር ሄዳ አንቺ ቆይ መቼ ነው የምትሞችው? ተንከሲስ የአባቷ ልጅ እያለች ስትሰድባት ቅድስት ሰምታ ቶሎ ብላ ምሳሌ ጋር ትሄዳለች። ምሳሌንም እቅፍ አድርጋ እትዬ ቆይቻ አንድ ፍሬት ልጅ ምን አድርጊ ነው የምትለያት? ምንድን ነው የምትናገሪያት? ኧረ ተይ እያለች ትላት፣ አንቺ ምን ቤት ነሽ? ምን አገባሽ? እንዲያውም ለአንቺ ባደረገው ይሄን በሽታ ስትላት፣ ባደረገውማ እኔ እኮ ብዙ ነገር አይቻለሁ። ይቺ ግን ገና ምንም ያላየች አንድ ፍሬ ልጅ ናት። ስለዚህ ለምንድን ነው እንደዚህ የምትናገሪያት ስትላት፣ አንቺ አያገባሽም፣ እኔና አንቺ ገና ብዙ ያልጨረስነው ነገር አለ። አንቺና ኤፍራታ አልለቃችሁም፣ እገላችኋለሁ እያለቻት ከዛ ወደ ምሳሌ እጇን እየጠቆመች ምሳሌ አሁን የተናገርኩሽን ለአባትሽ እናገራለሁ ብትይ እገልሻለሁ ትላለች። ምሳሌም እናገራለሁ ብላ እያለቀሰች ቅድስትን ታቅፋታለች። ብሩክም እንግዲህ ምሳሌን እያስጠናት እያለ ከዛ ትንሽ ካጠናች በኋላ ህመሟ ተነስቶባት አባዬ ራሴን አመመኝ ስትለው እሺ በቃ አሁን ጥናቱ ይበቃሽና ተኚ እረፍት አድርጊበት እክፍልሽ ግቢና ይላታል ማለት ነው። እሷም እሺ ብላ የአባቷን ቃል ሰምታ ክላሷ ገብታ እረፍት ታደርጋለች። ማህሌት እንግዲህ ኤፍራታን ብሩክንም ምሳሌንም ለመግደል ነው ቆርጣ የተነሳችው ማለት ነው። ምክንያቱም እሷ ባጠፋችው እነሱ ጥፋተኛ ማድረግ ትፈልጋለች። ከዛ ቅድስትና ብሩክ ምሳሌ ትታከማለች። ግን ሁሉንም ሰው አትመን፣ ቢያንስ ቤቱንና መኪናውን ለምንድን ነው ለሌላ ሰው ማታሳየው ብላ ስትጠይቀው፣ እንዴ እኔ ሞገስ እኮ የልጅነት ጓደኛዬ አብሮ አደጌ ነው፣ በጣም አምነዋለሁ። ስለዚህ እሱ ደግሞ ከተጠየኩት ብር በላይ ጭማሪ በስጦታ መልክ ሰጥቶኛል። ቢሆንም ግን ጋሼ ሰውን ሁሉ አትመን፣ ማሳየቱ አይከፋም ትለዋለች። አይ የሕክምናዋ ጊዜ እየደረሰ ስለሆነ እሷ ታክማ ማየት ተድና ማየት ነው የሚጓጓው። አዎ እግዚአብሔር ይረዳናል። እግዚአብሔር ለእውነተኞች ይረዳል። ስለዚህ እሷም ትታከማለች። ከዛም እሷ ታክማ ስትድን አንተም ስትረጋጋ እኔ ከዚህ ቤት እወጣለሁ ትላለች። እንዲህ ቅድስት ለምንድን ነው የምትወጪው? ለምንስ ነው የምትሄጂው? ስላት እንዴ አንተ አይደለ እንዴ ትሄጃለሽ ያልከኝ? እሱን በጊዜና በሰዓቱ እናወራለን፣ የትም አትሄጂም ይላታል። እሷም ምሳሌም ትድናለህ፣ አይዞ ቢያንስ ለሌላ ሰውም ማሳየት አትርሳ፣ ሁሉንም አትመን ብላ ሰውን ማመን እንደሌለበት ቅድስት ለብሩክ ጠቆም ታደርገዋለች። ብሩክ ግን ሞገስን በጣም ስላመነው ተስፋ ስለሰጠው ሙሉ እምነቱንና ተስፋውን በስሎ ያደርጓል። ሞገስ ምሳሌ እንድትሞት ይፈልጋል፣ እንድትታከም አይፈልግም። ምክንያቱም ማሬት ስትጠይቀው በፍጹም ይሄንን አላደርግም፣ ይሄንን ፈጽሞ እና ልትገዛው ነው ቤት ውስጥ ነው አላደርገውም ይላታል ማለት ነው። ስለዚህ ያው የሕክምናው ጊዜም እየደረሰ ስለሆነ ብዙ ነገር ይከሰታል። ምሳሌ ሕክምናውን ታገኛለች ወይስ አታገኝም? ቀጣይ።